በቃ እንዳልኩሽ እሺማ፣ ይሄ ቤት ማለት ቤተሰብ ሆነን አንድ ላይ ልኖርበት የምንችለው ቤት ነው። እሺ?
አንቺ ወጣት መሆንሽ ራሱ በጣም ደስ ብሎኛል።
ቢሆን ደግሞ እኔ እንደ እህትሽ ነኝ። እሺ፣ የፈለግሽውን ነገር ልታማክረኝ ትችያለሽ።
እሺ፣ አወራሻለሁ።
አሁን ተነሽና ሻወር ውሰጂ። ከዛ ልብስሽን ቀይሪና ደግሞ የምታርፊበትን class አሳይሻለሁ።
በምንድን ነው የምታጠበው?
ውሃ አለው፣ ሻወርም አለ። ብቻ የፈለግሽው ነገር እዛ ጋር ተዘጋጅቶልሻል።
እኔ አልታጠብም።
ምን ነው? አይ ቅድም እኮ ሞቀኛ ስትይኝ ስለነበር ነው።
አዎ፣ ግን ይቅርብኝ።
እሺ ተነሽ፣ በቃ ክፍልሽን ላሳይሽ። እኔ የምልሽ ፋኑ።
አቤት እናትሽ።
ብዙ ህይወት ያሳለፍሽ የተጎዳሽ ሴት ትመስይኛለሽ።
አዎ፣ ብዙ ህይወት ያላሳለፈ ሰው አለ ብለሽ ነው?
ከቻልሽ ታሪክሽ ልትነግሪኝ ፈቃደኛ ነሽ?
ስንት ባለ ታሪክ ባለበት ሀገር እኔ ማን ብዬ ላውራ?
የእድሜ ብዛት እኮ ዋጋ የለውም። በትርጉም የተኖረ አንድ ቀን ራሱ ትልቅ ዋጋ አለው።
ውይ፣ ሌላ ጊዜ በሰፊው እናወራለን። በቃ።
እሺ የኔ ቆንጆ፣ ደግሞ ሻወር መውሰድ ከፈለግሽ ሳሙና ያለበትን አውቀሻል አይደል?
አውቄያለሁ፣ ግን መውሰድ አልፈልግም።
ለምን?
እኔ ገላዬን መታጠብ አልወድም።
አልታጠብም ማለት?
አዎ አልታጠብም።
እኔ የምልሽ ቆይ ሳይታጠቡ መኖር ይቻላል እንዴ?
አዎ ይቻላል።
ስማኝ አባ፣ ከልጅቷ ጋር ምንም ነገር የማያጣላ መስሎኝ ነበር።
ወይ። ምን የሚያጋጫችሁ ነገር አለና አሁን?
እኔ እንጃ፣ ግን ልጅቷ ችግር አለባት። የግል ህይወቷ ጥሩ አይመስለኝም።
ከምን በመነሳት እንደዚህ ልትችያለሽ?
አላቅም፣ ግን የሆነ ነገሮቿን ሳይ እንደዚሁ ነው የተረዳኋት።
የበፊት ህይወቷ ከአንቺ ጋር በምን ያገናኘዋል?
እሱ ሰው ምንም አያገናኘውም፣ ግን የሚያገናኘው ነገር አለ።
ምንድን ነው እሱ?
ታውቃለህ፣ ልጅቷ ገላዋን መታጠብ አትወድም።
እንዴት?
ገላሽን እንኳን ታጠቢ ስላት አልፈልግም ነው ያለችኝ።
በፈለገችው ሰዓት ትታጠብ፣ ግዳጅ አታርጊባት።
እስቲ አስበው፣ ሰው እኮ ካልታጠበ ጠረን ምናምን ይኖርበታል። እሱንስ እንዴት ነው የምናደርገው?
አይባልም የኔ ፍቅር፣ ልጅቷ ልጅ ናት። ሞራል በሚመካ ነገር ልትነግሪያት አይቻልም። ቀስ ብለሽ አስረጃት የኔ ፍቅር።
ይህን ሸሚዝ ኩሽና ነበር ያገኘሁት።
ወይኔ ነገር እነግርሻለሁ ብዬ ሳልነግርሽ ረሳሁት አይደል? ኩሽና ያስቀመጥኩልሽ ለቅለጥ እንድታደርጊው ብዬ ነው።
እኔ አላጥብም።
እንዴ ለምን?
እኔ አላጥብም።
እያናገርኩሽ እኮ ነው ፋናይ። ወዴት ነው የምትሄጂው? አያት አይደል ጥጋቧን። ስናገር እንኳን እኮ አትሰማኝም።
ቆይ እስቲ ቀስ ብላችሁ ትነጋገራላችሁ የኔ ውድ።
ምንም ቀስ ብለን የምንነጋገረው ነገር የለም። እኔ የማደርገውን አውቃለሁ። ፋናይ፣ ፋናይ፣
አቤት።
ቤቱ ለምንድን ነው ያልተጸዳው?
ኧረ አብዝቼዋለሁ።
እንዴ ፋናይ፣ ይሄ ደግሞ ምን አይነት መልስ ነው? ይሄ ቤት እስቲ ምን ነው የተጸዳው?
እንደውም እንደወጣሽ ነው የጸዳሁት።
ፋናይ፣ ቆይ እንደዚህ አይነት ሰው ነሽ እንዴ? ይሄ ቤት ተወልውሏል?
አልተወለወለም።
ስንት ቃል ነው የምትናገሪው?
ማጽዳት መወልወል ነው ብዬ ስላላሰብኩ ነው።
ብዙ ለመራቀቅ አትሞክሪ። ትናንትናም እያናገርኩሽ ትተሽኝ ገብተሻል።
ትናንት ለተፈጠረው ነገር ይቅርታ አድርጊልኝ።
ቆይ የሆንሽው ነገር ነበር?
ምንም አልሆንኩም።
ፋናይ፣ አንዴ ምርጥ አንዴ ምራጭ እየሆንሽብኝ እኮ ነው። እባክሽ ባህሪሽን አስተካኪ።
እሺ አስተካክላለሁ።
እሺ ቆይ ዛሬ ስለምንድን ነው ያልወለወልሽው?
የምሬን ነው። ውሃ በጣም ነው የምጠላው።
ቆይ እሺ ምንድን ነው ታዲያ የምትወጂው? እያናገርኩሽ እኮ ነው። ወዴት ነው የምትሄጂው? ፋናይ፣ ፋናይ። ቆይ ሳይወለወል ቤት አጸዳው ማለት ይቻላል እንዴ? ሄላ ወይ ማሪ፣ ደህና ነሽ? ምን ልጅቷ እኮ ትንሽ አስቸገረችኝ። ቆይ እኔ የምልሽ ምንድን ነው ችግሯ? ምን በእናትሽ ልጅቷ ምንም ክብር የሚባል ነገር የላትም። በዛ ላይ ሳዛት እንኳን አልታዘዝ እያለችኝ ነው። እያናገርኳት ትታኝ ትገባለች። ታውቂያለሽ፣ ምንም ባህሪዋ ሊጨበጥልኝ አልቻለም። አዎ አዎ፣ ልክ ነሽ። ወይ እንደሱ ይሻላል። እስቲ አንቺ አውሪያት። ምን ከባድ ነገር አዛታለሁ ብለሽ ነው? ቤቱን አጽጂልኝ እና የባለቤቴን ሸሚዝ ብቻ አጠቢልኝ እኮ ነው ያልኳት። ግን እሱንም ልታደርግልኝ አልቻለችም። ብታይ እንደ ትልቅ ነገር ነው የምትቆጥረው። ማለት ምን እያልሽ ነው? ምን የምርሽ ነው እያወራሽኝ ያለሽው?
ይህን ነገር ልታገስ የማልችለው ነገር አባረት።
በጣም እንጂ። እኔ ግን የገረመኝ የዚችኛዋ ሳይሆን ያችኛው ይሄ ነገር እያወቀች መላኳ ነው።
ሰው እኮ የሚያደርገውን ነገር አያውቅም። በጣም ባለጌ ነው።
ቆይ አሁን እሺ ምንድነው ማድረግ ያለብን?
ልጅቷ ለስራ እንደ የመጣችው?
አዎ።
በቃ አሁኑኑ ትሂድ ንገሪያት።
ያለምንም ማስጠንቀቂያ ምናምን ላስወጣት?
አሁን በዚህ ጉዳይ ላይ ምን ብለሽ ነው ማስጠንቀቂያ የምትሰጫት?
ለነገሩ ምን እላታለሁ?
ስለዚህ ማድረግ ያለብሽን ነገር አድርጊ። ቀላል አይደለም የሚያዘው።
አንተን ግን ለመጀመሪያ ጊዜ ነው እንደዚህ ስትወስን ያየሁህ።
ስለዚህ ስራ ማሰራ ከሆነ ምን ታደርግልናለች? ትሂድ።
እራት ላቅርብ?
አይ ፋናይ፣ እኛ በልተናል። ለራስሽ ብይ።
እሺ።
ሌላው ደግሞ ከነገ ጀምሮ እዚህ ቤት መስራት ታቆሚያለሽ።
እሺ።
ይቺማ ስራ የምትፈልግ መስለው።
እሺ አለች እኮ።
በእናትሽ አታባሪኝ፣ በእናትሽ መሄጃ የለኝም። እነካለሁ።
ውሃ ካልነካሽ እንዴት ውሃ ትነኪያለሽ?
እነካለሁ።
ትታጠቢያለሽ? ገላሽን ልብሶችንም ታጥቢያለሽ?
እታጠባለሁ። አጥባለሁ።
እሺ እንደዛ ከሆነ እዚህ ጋር ባለው ውሃ ታጥበሽ አሳይኝ።
ተይ በእናትሽ እንደዚህ አታድርጊ።
እኮ ታጥበሽ አሳይኝ እኮ ውሃ ነክተሽ አሳይኝና አላባርርሽም።
እንደዚህ አታድርጊ።
ቆይ እሺ እንዴት ነው ከአንቺ ጋር መኖር የምችለው? ወይ ታጠቢና አሳይኝ።
እሺ እታጠባለሁ።
እኮ ታጥበሽ አሳይኝ።
እኮ ግን መሄጃ የለኝም። ካባርሽ
እንዳላባርርሽ ከፈለሽ በዚህ ውሃ ታጥበሽ አሳይኝ እንጂ። ነይ ተነሽ።
በእናትሽ እሺ እታጠባለሁ።
እኮ ተነስተሽ ታጠቢ። ይቅርታ እኔ ምንም ላደርግልሽ አልችልም።
እንደዚህ አታድርጊ። ሰው አይደለሽ? ተረጂ።
እኔ የትኛውንም ሰራተኛ ማባረር አልወድም ታውቂያለሽ።
እሺ እሺ እታጠባለሁ።
ግን ደግሞ ምንም ማድረግ አልችልም። እኮ ታጥበሽ አሳይኛ።
ተይ።
ካላሳየሽኝ አባርርሻለሁ።
እንደዚህ አታድርጊ።
እንዳትለምኚኝ፣ ታጠቢ ውሃውን።
አልታጠብም፣ አልታጠብም። ዋናው ልጄን የገደለብኝ። አልታጠብም።
ዛሬ የመጨረሻ እድል ነው የምሰጥሽ።
እናት እንኳን ልጇን በማትይዝበት ዘመን ተሸከሚኝ አልልሽም።
ስለዚህ አባሪ መሆኑ ነው?
በፍጹም ስራውንም እፈልገዋለሁ። ብታባርልኝ መሄጃ የለኝም።
ቆይ እሺ መፍትሄው ምንድን ነው?
በውሃ የሚሰሩ ስራዎችን ከደሞዜ ላይ የተቀነሰ ሌላ ሰው እንዲሰራው አድርጊ ነው።
አንቺ እኮ ገላሽን ለመታጠብ እንኳን ፈቃደኛ አይደለሽም። ቆይ ግን አንቺ ለምንድን ነው ውሃ እንደዚህ እንደ ጦር የፈራሽው?
ከጦርም በላይ ነው የምፈራው።
ደሞስ ለመጨረሻ ጊዜ ገላሽን የታጠብሽው መቼ ነው?
አላስታውስም።
እኔ ጠረን ካላመጣሽና ለራስሽ ካላስጠላሽ ምን አገባኝ። ግን ቆይ ልብስ ለምንድን ነው የማታጥቢው?
ውሃ ስለማልወድ።
እኔ የምልሽ ውሃ ግን ትጠጫለሽ?
በጣም ለዛውም አኝኬ ነው የምጠጣው።
ማለት?
ጥላትሽን ብታገኝ ምን ታደርጊዋለሽ?
እኔ እንጃ። እመተዋለሁ፣ እነክሰዋለሁ፣ ብቻ ብዙ ነገር ላደርገው እችላለሁ።
እኔም እንደዛ ነው የማደርገው። ውሃ ሳገኝ እያኘኩ ነው የምጠጣው።
ልትጎጂው አልሆነም።
ለእኔ ትርጉም ያለው መጎዳቱ ሳይሆን እኔ ማከም ነው።
ቆይ ግን በውሃ የገጠመሽ ችግር አለ እንዴ?
ልጄን ገሎብኛል።
ምን? ከዛስ? ከዛ ምን ተፈጠረ?
አንቺ እንዴት እንደተፈጠረ ነው ማወቅ የምትፈልጊ?
አዎ፣ በደንብ ንገሪኝ።
አንቺ እንዴት ማወቅ ትፈልጊያለሽ የኔን ታሪክ?
ልረዳ ስለምፈልግ ነው።
ቀድመሽ ብትነግሪኝ ደስ ይለኝ ነበር። የዚህን ያህልም አንቀራረብም ነበር። ግን አሁን እንድረዳሽ በደንብ ንገሪኝ ታዲያ።
ምኑ ነው ቀድሜ የምነግርሽ? ሁሉም ሰው እንዳገለለኝ፣ ልጄ እንዴት እንደሞተች ነው።
አዎ፣ እስቲ አሟሟቱን ንገሪኝና እኔም ልረዳሽ።
እንዴት እንደሞተች ማወቅ ትፈልጊያለሽ? ሰኔ 10 ነበር። በኃይለኛው ዝናብ ነበር። ልጄን አስተኝቻት ነበር የወጣሁት። ሱቅ ካርድ ልገዛ ማለት ነው። ዝናብ እየዘነበ ስለነበር ቤት ውስጥ ማንም ስላልነበረ 3 ደቂቃ ባልሞላ ጊዜ ውስጥ ሳፋ ደቅኜ ካርድ ልገዛ ሱቅ ሄድኩ። ግን ስመጣ እዚያ የደቀንኩት ሳፋ ላይ ልጄ እየተንሳፈፈች ነበር። የዝናብ ውሃ ውስጥ ታውቂያለሽ፣ ሞታ እየተንሳፈፈች ነበር። ከመሙላቱ የተነሳ እሷ ሳፋ ውስጥ ገብታ ትንሳፈፍ ነበር። ዝናብ ስለነበረ ማንም ከቤቱ ወጥቶ ያያትም የለም። ግን ብዙ ነገር ላደርግ ሞክሬ ነበር። ያቺ ድክ ድክ እያለች በዳዴ የምትሄደው ልጅ፣ ያቺ ስታያት እንኳን ላይ የምታሳሳ ሳፋ ውስጥ እየተንሳፈፈች ነበር። ከእንቅልፏ ነቅታ ዳዴ እያለች ሄደች። ዝናብ ስለነበረ ማንም ወጥቶ ሊያድናትና ሊያያት አልቻለም። ግን ወጥቼ እስክመለስ ሁሉም ነገር እንዳስቀመጥኩት ስላልነበረ እየተንሳፈፈች በዛ መብረቅ ዶፍ በነበረበት በዛ ዝናብ ላድናት አልቻልኩም። ያ ከላይ ውሃ የምትሉት ለእኔ ደግሞ ነፍሰ ገዳይ ነው።
የኔ ፍቅር ምን ሆነሽ ነው? ምን ሆነሽ ነው? የደበረሽ ትመስያለሽ። ምን ሆነሽ ነው? የተፈጠረ ችግር አለ?
የፋናዬ ነገር በጣም ጨንቆኛል።
ፋኔ ምን ሆነች? ምን ተፈጠረ?
ፋና ሕክምና ያስፈልጋታል።
ማለት እንዴ? ምን ሆነች? አሟታል?
እኔ እንጃ፣ የአእምሮ ሕክምና ያስፈልጋታል። ታውቃ የነገረችኝ ህይወት በጣም ራሴ ያሳምመኛል።
እና ምን ማድረግ እንችላለን? ማለት
ልጇን ያጣችው በውሃ ነው።
ልጇ ምን ሆና ማለት ልጅ ነበራት መጀመሪያ? ኧረ ተይ።
በዝናብ ውሃ ነው ልጇን ያጣችው። ግን እኔ ሳስበው ስህተት ነች። ልጇን ያሳጣት እኮ የሰው አለመኖር ነው። ይሄ ታሪክ ደግሞ የእሷ አይምሮ ላይ ትልቅ በሽታ ፈጥሯል። እኔ ራሱ በጣም ነው ያሳመመኝ።
ፋኒ፣ ተረጋጊ ፋኒ፣ አላወኩም።
እንዴት እንደዛ አደርጋለህ?
ይቅርታ አላወኩም። ተረጋጊ ፋኒ፣ ተረጋጊ፣ ተረጋጊ ፋኒ፣ ተረጋጊ። አላወኩም። ተረጋጊ፣ አረጋጊያት። ፍቅር አረጋጊያት፣ ፍቅር አረጋጊያት። እሺ በእናትሽ።
ፋኒ፣ እማ፣ ቆይ ቆይ፣ ተረጋጊ። ቆይ እማ፣ ቆይ ከእኔ ጋር እኔ ነኝ፣ በቃ በቃሽ። አየሽ፣ ምንም አላደረገሽማ፣ ምንም አልሆንሽም እኮ አለሽ። ቆይ ስሚ፣ ዓይንሽን ግለጪ። እይኝ፣ እኔን እይኝ፣ እይኝ፣ እይኝ። ቆይ መንቀጥቀጥሽን አቁሚ። ቆሚ፣ ቆሚ፣ ቆሚ። እራስሽን ነው፣ ምንም አልሆንሽማ። እይኝ፣ አየሽ፣ ውሃ ተደፍቶብሻል፣ ግን አልሞትሽም። ምንም አልሆንሽም። እሺ በቃ ልመጂው።
ልጅሽን የገደለው ውሃ ሳይሆን አንቺን ዘላለም ነው። ልጅሽን የገደለው ውሃ ሳይሆን አንቺን ዘላለም ነው። ውሃ ሳይሆን አንቺን ዘላለም ነው።
Hello፣ ሰላም ነው ዶክተር? አለሁ ይመስገን። አዎ፣ እኔ የምልህ ውሃውን እኮ ደፋንባት። ብታይ ውሃውን ስንደፋባት ልክ እንደ አውሬ ነው ያደረጋት። ባሌን እንኳን አንቃ ልገለው ነበር። አዎ አዎ፣ ወረቀቱን ቤት ውስጥ አስቀምጠን አሳይተናታል። ግን ከዛ በኋላ እራሷን ስታ ወደቀች። ስትነሳ ሁሉንም ነገር ንገሩት። እሺ፣ ግን የምትቀበል ይመስልሃል? አዎ፣ ከወደቀች ቆይታለች፣ ግን እያስፈራችኝ ነው። ጤናዋ ላይ ችግር አያመጣም አይደል? እሺ እሺ፣ በቃ እንዳልከው እናደርጋለን። እሺ፣ ግን ለትብብር አመሰግናለሁ። እሺ፣ አረ ችግር የለውም። እሺ እሺ። የባለፈው ስራ ተሳካልህ እንዴ?
ቆይ እስኪ ሰዎቹ ገና አልመጡም። ቆይ እስኪ አልገባንም ብለውኛል። ገና እያወራን ያለ ነው። እስኪ መጠበቅ ነው የሚሉኝን ነገር።
በራሴ ስራ ጠምጄ እኮ የአንተን ስራ ረሳሁ።
ችግር የለውም። ያው ምንም ማድረግ አይቻልም። አንድ የመጣ ነገር ስለሆነ ይምጣና አንዴ መወጣታችን ይህን ነገር ችግር እንትን ነፍተው እስኪ።
ምን አልሽ? ምንም።
የሆነ ወረቀት ይሄ።
የምን አይነት ወረቀት? ምን አይነት?
ወረቀት።
ይሄ ነው ወረቀቱ? ይሄ ነው። ምንድን ነው የወረቀት?
ታዲያ ወረቀቱ እኮ ልክ ነው።
ምን ነው ልክ?
ስሚኝ የኔ ውድ፣ እኛ ሰዎች ስንባል የራሳችንን ጥፋት ከማመን ይልቅ ነገሮች ላይ ማሰበብ እንወዳለን። አንቺም ልጅሽን ያጣሽ በራስሽ ጥፋት ነው እና በውሃ ምክንያት እንዳልሆነ አስቢ። ገባሽ አይደል?
እኔ ፈልጌ ውሃ ውስጥ የከተትኳት እንዴ?
አይደለም፣ እንደሱ ሳይሆን፣ ቆይ ስሚኝ።
ማሪ በቃ ብዙም እንትን አትበያት። ወደ ራሷ ስሜት ትመለስ፣ ችግር የለውም።
ለምን እውነቱን ማወቅ አለባት። እስከ መቼ ድረስ ነው በተደበቀ ዓለም ውስጥ የምትኖሪ? አንቺ እኮ ራስሽን እየዋሸሽ ነው ያለሽው። ልጅሽ የሞተችው በራስሽ ጥፋት ነው። የዛኔ ሰው ቢኖር ይዘሻት አትሄጂም ነበር?
ተኝታ ነበር
እኮ ይዘሻት መሄድ ትችይ ነበር። ቆይ እየተቆጣሁሽ አይደለም፣ እየጮህኩብሽም አይደለም፣ ግን ልረዳሽ እየሞከርኩኝ ነው።
እንዴት ነው የተኛ ልጅ ስታስቢ ሱቅ ይዞ የሚኬደው?
ተረጋጊ፣ ቆይ ተረጋጊ። በቃ ማሪ ቀስ ብለሽ አስረጃት። በቁጣ አታስረጃት። ጭራሽ እየባሰባት ነው የሚሄደው። ቀስ ብለሽ አስረጃትና ወደ ነበረበት እንድትሆን አድርጊያት። ማሪ በቃ ቀስ ብለሽ አውሪ።
ፋናይ፣ አንቺ ጠንካራ ሴት ነሽ። እስከ ዛሬ በልጅሽ መሞት ስትጎጂ ነበር። አሁን ግን ሌላ አዲስ ማንነት ያስፈልግሻል።
አይዞሽ።
ከሰው ባህሪ ወጥተሽ አትችይም። እስከ መቼ ነው ውሃን የምትሸሺው? ይህንን ወረቀት የጻፍነው እኛ ራሳችን ነን።
አውቃችሁ ነው የጻፋችሁት። ሆን ብላችሁ ሁለታችሁ ነው ያደረጋችሁት።
ቀስ በይ፣ ተረጋጊ ፋኔ፣ ተረጋጊ። እንደዚህ በመጮህ የሚሆን ነገር ምንም ነገር አታመጭም። እሺ ተረጋጊ፣ ተረጋጊ ማሪ፣ አስረጃት ቀስ ብለሽ።
ስሚ። ይኸውልሽ፣ አንቺ ጤነኛ ሰው ነሽ።
ከዚህ በኋላ ራስሽን መጉዳት ማቆም አለብሽ። እንደ ማንኛውም ሰው መኖር ይገባሻል። ጠንካራ አይደለሽ? እስከ ዛሬ ኖረሽ አይደል?
ገና ልጅ ነሽ፣ ብዙ ነገር ይጠብቅሻል።
አዲስ ህይወት ይጠብቅሻል።
እኛም እንደገፍሻለን። እሺ ፋና፣
እንደ ቤተሰብ።
እሷ እህትሽ ነች፣ እኔም ወንድምሽ ነኝ።
እንደ አዲስ ውሃ መንካት ትጀምሪያለሽ። ምንድን ነው ያለብኝ?
ምንድን ነው የኔ ፍቅር? ምንም የለብሽ።
ሰኒ።
ወይ ነይ ተቀመጪ።
ፋኒ ደህና ነሽ? ሰላም ነው? ምንድን ነው? ምን?
ሳሙና ሳሙና ፈልጌ።
ለምን? እሺ ፋኒ?
ለምን ሊሆን ይችላል? ልታጠብበት።
ገላሽ?
ታጠቢ ነው? አዎ። Wow ደስ ይላል።
ነይ ቆይ ውሰድሽ።
ደስ ይላል በጣም። ቶሎ በይ፣ ቶሎ ስጫት።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።